ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ፣ የምዕራብ ሸዋና ሸገር አህጉረ ስብከቶች ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም የበላይ ጠባቂ፣ ብፁዕ አቡነ ዲዮስቆሮስ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሊቀ ጳጳስ፣ ብፁዕ አቡነ ሕዝቅኤል የካፋ ቤንች ማጂ ዞን አህጉረ ስብከትና የቅድስት ሥላሴ ኮሌጅ የበላይ ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የመገናኛ ብዙኃንና የምስራቅ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ሊቀ ጳጳስና የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስ፣ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ መልአከ ምሕረት አባ ገብረ መድኅን ንጉሴ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የየመምሪያው ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የቅድስት ሥላሴ ዩኒቨርሲቲ ምክትል ፕሬዚዳንቶች፣ መምህራንና ተማሪዎች፣ የአዲስ አበባ ሰባኪያን ኅብረት መላው ቤተሰቦችና በመላው ውሉደ ቤተ ክርስቲያን፣ የረዳት ፕሮፌሰር አብነት አስራት የሕይወት ታሪክ። ረዳት ፕሮፌሰር አብነት አስራት ከአባታቸው ከአቶ አስራት ይርጉና ከእናታቸው ወይዘሮ ቀለሟ ወልዴ በቀድሞ አርሲ ክፍለ ሀገር ጠና ወረዳ መስከረም 3 ቀን 1970 ዓ.ም ተወለዱ። ዕድሜያቸው ለአቅመ ትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን በደክሲስ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን በአዋሽ መልካሳ ትምህርት ቤት፣ የከፍተኛ ሁለተኛ ደረጃ ትምህርታቸውን ደግሞ በአዳማ ኮምፕሬሄንሲቭ ትምህርት ቤት እስከ 1994 ዓመተ ምህረት ድረስ ተከታትለው በጣም ጥሩ በሚባል ውጤት አጠናቀዋል። የሕይወት ዘመን ሙሉ ተማሪና መምህር እንደሆኑ የሚነገርላቸው ረዳት ፕሮፌሰር አብነት የኮሌጅ ትምህርታቸውን መከታተል የጀመሩት በ1995 ዓመተ ምህረት ጀምሮ ሲሆን በእነዚህ የትምህርት ዘመናት የሚከተሉትን አበይት የትምህርት ደረጃዎች በብቃት ተከታትለው በማጠናቀቅ ለምርቃት በቅተውባቸዋል። በ1995 ዓመተ ምህረት ከኮተቤ ዩኒቨርሲቲ በ electricity እና ኤሌክትሮኒክስ ዲፕሎማ፣ ከ1996 እስከ 2000 ዓመተ ምህረት በነገረ መለኮት ትምህርት የመጀመሪያ ዲግሪ፣ ከ1999 እስከ 2000 ዓመተ ምህረት ከግሬስ ቋንቋ ማሰልጠኛ ተቋም የውጭ ቋንቋዎች ዲፕሎማ፣ ከ1999 እስከ 2000 ዓመተ ምህረት ከዶትኔት የኮምፒውተር ማሰልጠኛ በ computer science ዲፕሎማ፣ ከ1999 እስከ 2001 ዓመተ ምህረት ከኮተቤ ዩኒቨርሲቲ እንግሊዝኛና አማርኛ ትምህርት ማስተማር ዲፕሎማ፣ ከ2002 እስከ 2005 ዓመተ ምህረት ከዩኒቲ ዩኒቨርሲቲ በማኔጅመንት የመጀመሪያ ዲግሪ፣ ከ2003 እስከ 2004 ዓመተ ምህረት ከቅድስት ሥላሴ መንፈሳዊ ኮሌጅ በቴዎሎጂ የድህረ ምረቃ ዲግሪ PGD in theology፣ ከ2004 እስከ 2005 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በ cultural studies ሁለተኛ ዲግሪ ማስተርስ፣ ከ2007 እስከ 2008 ዓመተ ምህረት ከቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት ሁለተኛ ዲግሪ፣ ከ2008 እስከ 2015 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በግዕዝ ፊሎሎጂ ሶስተኛ ዲግሪ ተከታትለው ተመርቀዋል። ከ2012 እስከ 2013 ዓመተ ምህረትም ከአዲስ አበባ ዩኒቨርሲቲ በ educational leadership management ሁለተኛ ዲግሪ ከ2000 እጩ ተመራቂ የነበሩ ሲሆን ከ2016 ዓመተ ምህረት ጀምሮ ከዚህ ዓለም ድካም እስካረፉበት እስከ ነሐሴ 21 ቀን 2017 ዓመተ ምህረት ድረስም በኮተቤ ዩኒቨርሲቲ በ education policy እና strategic management ሶስተኛ ዲግሪ፣ በቅድስት ሥላሴ ዩኒቨርሲቲ በቴዎሎጂ ትምህርቶች የሶስተኛ ዲግሪ ትምህርታቸውን በመከታተል ላይ ነበሩ። በተለያዩ የትምህርት መድረኮች ላይ ካቀረቧቸው ምሁራዊ ጽሑፎችም The Role of the Hagiography of Abune Thomas of Debre Mariam Haida for Medieval History of Ethiopia, The Ethiopic Manuscript and Physical Contents and Linguistic Features and Description in the Case of ገድለ አቡነ ቶማስ of the Haida የሚሉ ይገኙባቸዋል። በቅንነትና በትጋት ሲያገለግሉባቸው በነበሩባቸው የአገልግሎት ስፍራዎች ሁሉ በርካታ የላቀ የአገልግሎት ሽልማታችን የተቀበሉ ሲሆን፣ ረዥሙን የትምህርትና አገልግሎት ዘመን ያሳለፉትም የቅድስት ሥላሴ ዩኒቨርሲቲም በ2006 ዓ.ም. ለነበራቸው በ2016 ዓ.ም. ለነበራቸው የትምህርት ዝግጅትና አገልግሎት የሚገባውን የረዳት ፕሮፌሰርነት ማዕረግ ሰጥቷቸዋል። ከልጅነታቸው ጀምሮ የላቀ መንፈሳዊነት ዝንባሌ የነበራቸው ረዳት ፕሮፌሰር በአብነት ትምህርት የግብረ ዲቁና እና ቅዳሴ ትምህርታቸውን አጠናቀው ወደ መንፈሳዊ አገልግሎት ያመሩት ከታላቁ የወንጌል መምህር በረከታቸው ይድረሰንና ከብፁዕ አቡነ ናትናኤል የአርሲ ሀገረ ስብከት ሊቀ ጳጳስ የዲቁና ማዕረገ ክህነትን ከተቀበሉበት ከ1986 ዓ.ም ጀምሮ ነው። በሰውና በእግዚአብሔር ፊት የተመሰገነ በነበረ አገልግሎት ዘመናቸው ለማዕረገ ክህነት የሚያበቃ ትምህርታቸውን አጠናቀው ከታላቁ የጸሎት አባት ብፁዕ አቡነ ሰላማ ማዕረገ ክህነትን የተቀበሉ ሲሆን፣ በሙሉ የክህነት አገልግሎት ዘመናቸውም በአርአያነቱ የሚመሰከርለት የተሟላ ሐዋርያዊ አገልግሎት ሲፈጽሙ ኖረዋል። የሕይወት ዘመናቸውን ሁሉ ያለምንም ብክነት በትምህርትና በመንፈሳዊ አገልግሎት ያሳለፉት ረዳት ፕሮፌሰር አብነት በዘመናዊ ትምህርት በሆሊ ኤንጅልስ ትምህርት ቤት መምህር፣ በቅድስት ሥላሴ ሁለተኛ ደረጃ ትምህርት ቤት መምህር፣ በናዝሬት ሴንት ጆሴፍ የእንግሊዝኛ ቋንቋ መምህር፣ በለገጣፎ ቲኤስ አካዳሚ ርዕሰ መምህር፣ በቅዱስ ራጉኤል ትምህርት ቤት ርዕሰ መምህር ሆነው አገልግለዋል። ከመማርና ማስተማር ተለይተው የማያውቁት ትጉህ ተማሪና መምህር ረዳት ፕሮፌሰር አብነት በመንፈሳዊ አገልግሎት ዘርፍም በአዋሽ መልካሳ ፈለገ ሕይወት ቅዱስ ሚካኤል በዲቁናና ስብከተ ወንጌል ኃላፊነት፣ በዶዶታ ወረዳ ስብከተ ወንጌልና ዋና ጸሐፊነት፣ በአርሲ ዞን ዶዶታ ወረዳ የስብከተ ወንጌል ኃላፊ፣ በአርሲ ዶዶታ ወረዳ የወረዳው ዋና ጸሐፊ፣ በአዲስ አበባም በአየር ጤና ኪዳነ ምሕረት ቤተክርስቲያን የስብከተ ወንጌል ኃላፊ፣ በአያት ኪዳነ ምሕረት ቤተክርስቲያን እንዲሁ የስብከተ ወንጌል ኃላፊ፣ የቅዱስ ገብርኤል ሕንፃ ቤተክርስቲያንን አጠናቀው ለአገልግሎት ባበቁበት በአለልቱ ቅዱስ ገብርኤል አቡነ ገብረ መንፈስ ቅዱስ አብያተ ክርስቲያናትም አስተዳዳሪ ሆነው አገልግለዋል። ለአገልግሎት ደከመኝ ሰለቸኝ አይሉ የነበሩት ረዳት ፕሮፌሰር ከመጋቢት 21 ቀን 2015 ዓ.ም ጀምሮ ከማስተማር ስራቸው ጎን ለጎን በአዲስ አበባ ሀገረ ስብከት የስብከት ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊነት አይተኬ አገልግሎትን አበርክተዋል። ትጉህ የወንጌል ገበሬ በዚህ አገልግሎት ዘመናቸው የነፍሳቸው ጥሪ፣ የሕይወት ዘመን አገልግሎታቸው ራዕይ የሆነውን ስብከተ ወንጌል ለማስፋፋት በሀገረ ስብከቱ ታሪክ ታይቶ የማይታወቅ ዘርፈ ብዙ መንፈሳዊ አገልግሎት መዋቅርን በመዘርጋት፣ ሁሉንም ሰባክያነ ወንጌል በመሰብሰብ፣ በማቀናጀትና በማሰልጠን ለጥቆ የዚህ መንፈሳዊ ማህበር አገልጋዮች በሐዘን መግለጫቸው በሰፊው የሚገልጡትን አዲስ የስብከተ ወንጌል መዋቅር በመዘርጋትና ወንጌልን በማዳረስ መንፈሳዊ አርአያነትን የተላበሰ የመንፈሳዊ መሪነት ሚናቸውን ተወጥተዋል። ረጅም የትምህርትና ስራ ዘመናቸውን ባሳለፉበት በቅድስት ሥላሴ ዩኒቨርሲቲም ከ2013 ዓመተ ምህረት ጀምሮ በቅንነትና በታማኝነት ወዳገለገሉት አምላካቸው እስከተጠሩበት እስከ ትላንት ነሐሴ 21 ቀን 2017 ዓመተ ምህረት ድረስ በምስጉን መምህርነት፣ በኢትዮጵያ ጥናት ትምህርት ዘርፍ የፋካልቲ ዲንነት፣ በተግባራዊ ስነ መለኮት የትምህርት ዘርፍ ወይም ፋካልቲ ዲንነት ለመተካት የሚያስቸግር ዘርፈ ብዙ አገልግሎት በመስጠት ላይ ነበሩ። በቤተሰብ ወዳጅነታቸው፣ በስራ ትጋታቸው፣ በማህበራዊ አገልግሎት ሰጪነታቸው ከእሳቸው ጋር ጥቂት ቀናትን የቆየ ሁሉ የሚመሰክርላቸው ረዳት ፕሮፌሰር አብነት አርአያ ክህነታቸውን በጠበቀ ስርዓተ ተክሊል ከ10 ዓመት በፊት ከባለቤታቸው ሲስተር ሲሳይ አሰፋ ጋር ስርዓተ ጋብቻቸውን ፈጽመው ኢዮአስ አብነትና ኢዩኤል አብነት የተባሉ ሁለት ወንድ ልጆችን አፍርተዋል። ስለ ትጉህ ተማሪነታቸው መምህራኖቻቸው ሁሉ የሚመሰክሩላቸው ረዳት ፕሮፌሰር አብነት በመምህርነት ባሳለፉባቸው ዘመናትና ቦታዎች ሁሉ ተማሪዎቻቸው ሞልቶ በተረፈ እውቀታቸው፣ መንፈሳዊ ኃላፊነትን በተሞላ ዝግጁነታቸው፣ በማይዛነፍ ሰዓት አክባሪነታቸው፣ በሁለት ወገን በተሳለ የትምህርት አቀራረባቸው ካይናጣህ የሚባሉ ትጉህ መምህር እንደሆኑ የሚመሰክሩላቸው ነበሩ። ታላቁ የወንጌል ገበሬ ረዳት ፕሮፌሰር ቅዱስ ዮሐንስ ወንጌላዊ ይሄ የሚፈርሰው የማይፈርሰውን በለበሰ ጊዜ፣ የሚሞተውም የማይሞተውን በለበሰ ጊዜ ሞት በመሸነፍ ተዋጠ የተባለው ይፈጸማል። ሞት ሆይ መውጊያ ወዴት አለ? መቃብር ሆይ አሸናፊነት ወዴት አለ? አሁንም የተወደዳችሁ ወንድሞች ሆይ የጸናችሁና የማትናወጡ ሁሌ ዘወትር በጎ ምግባርን አብዝታችሁ ለእግዚአብሔር አበርክቱ፣ ስለ ጌታችን መድከማችሁ ለከንቱ እንዳይደለ ታውቃላችሁና ባለው የራእይ 15:54 ያለውን ቃል ጠብቀው 5 አስርት ዓመታት በማትሞላው ጥቂቷ የዕድሜ ዘመናቸው እናታቸው ቤተክርስቲያን የሰጠቻቸውን አደራ ለመወጣት በመላው አገሪቱ እየተዘዋወሩ በመስበክና በማስተማር ሲያገለግሉ ኖረው ለእውነት እንደቆሙ ለዓለም ሳያጎበድዱ በወንጌል አውድማቸው ላይ ከነሙሉ ክብራቸውና አገልግሎታቸው ላይ ሳሉ ከአፋቸው በማይለዩዋት የሕይወት ስንቃቸው በነበራች በእመቤታችን በቅድስት ድንግል ማርያም ዕረፍት ቀን በሦስተኛው ሱባኤ ዕለት ነሐሴ 21 ቀን 2017 ዓ.ም ከዚህ ዓለም ድካም አርፈው ዛሬ ነሐሴ 22 ቀን 2017 ዓ.ም ብፁዓን ሊቃነ ጳጳሳት፣ ማኅበረ ካህናት፣ የተከበሩ ቤተሰቦቻቸው፣ ዘመዶቻቸው፣ የሥራ ባልደረቦቻቸው፣ ተማሪዎቻቸውና መላ የማይጠገቡ የአገልግሎታቸው ፍሬዎች በተገኙበት እንደ ወንጌል አርበኞች አባቶቻቸው በቅድስት ሥላሴ አጸድ በሰላም አንቀላፍተዋል። እግዚአብሔር አምላክ የመምህራችንን ነፍስ በአብርሃም እቅፍ ያኑርልን፣ ለቤተ ክርስቲያንና ለመላው ቤተሰቦቻቸው መጽናናቱን ያድልልን። ወስብሐት ለእግዚአብሔር።